ኢትዮጵያ መብቷን፣ ጥቅሟን፣ ብሔራዊ ማንነቷንና የሕዝቦቿን ነጻነት በአኩሪ ጀብድና ገድል ስታስከብርና የጥቁር ሕዝቦች ተምሳሌት ሆና በዓለም አደባባይ በድምቀት ስትታወስ የኖረች ሀገር ናት። ለዚህ ታሪካዊ ማንነቷ ደግሞ ባለቤት የነበሩ ቀደምት የሀገራችን ጀግኖች ብሔርን፣ ቋንቋን፣ ሃይማኖትን፣ ፖለቲካ አስተሳሰብን መሰረት ሳያደርጉ ለአገር መስዋዕትነት የቆሙት ውድ ኢትዮጵያውያን እንደሆኑም እናምናለን። ስለሆነም የቀደመውን የኢትዮጵያን ታሪክ በጋራ ለማስጠበቅና ለመድገም በጋራ እንደምንቆም እናረጋግጣለን። የኢትዮጵያን የደመቀውን ታሪክ ለመድገም በጽናት እንታገላለን። ለዚህም በሁሉም ግንባር ዝግጁ መሆናችንን እናረጋግጣለን። በሕዝብና በሀገር ሕልውና የተጋረጠውን አደጋ ለመመከት የትኛውም የቋንቋ፣ የሃይማኖት፣ የጾታ፣ የሙያና የፖለቲካ መደብ ሳያግደን ሕዝባችንን በክፍለ ከተማችን፣ በከተማችን እና ብሎም በሀገራችን በመላ አቅምና እምነት አደራጅተን ልንታገል ዝግጁ ስለሆን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ላስተላለፉት ዘመቻ ህዝባዊ ጥሪ ፈጣን ምላሽ በመስጠት በዘመቻው በነቂስ ወጥተን ከጎናቸው እንድንሰለፍ በጋራ ምክር ቤቱ ስም ጥሪያችንን እናቀርባለን። ጦርነቱ በእኛ እምነት የአፍሪካና የሌሎች አፍሪካ ላይ የተለየ ፍላጎት ባላቸው መካከል የሚደረግ መሆኑን እንደ ኢትዮጵያ የፖለቲካ ቡድኖች በአግባቡ እንረዳለን። ይህ ደግሞ የሰው ሀብት፣ የተፈጥሮ ሀብት እና የብዙ ኢኮኖሚ አማራጭ እድል ያላትን አህጉር አፍሪካን በማዳከም አህጉራዊ ሕልውና የማሳጣት ግብ የያዘ ጦርነት እንደሆነ ስለምንረዳ በጽኑ እያወገዝን፣ ለዚህም ሕልውና ክብር አስፈላጊ መስዋዕትነት እንደ ኢትዮጵያ እንደ አፍሪካ እንድንታገል የፖለቲካ ፓርቲዎች አስፈላጊ መስዋዕትነት ሁሉ በጋራ ለመክፈል ዝግጁ መሆናችንን እናረጋግጣለን።